በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሁን የምንገኘው በአሜሪካን ሀገር ዋሽንግተን ዲሲ በከሳቴ ብርሃን ጉባኤ አዳራሽ ውስጥ ነው። ዛሬ በመምህር ዶክተር ዘበነ በሚለው ፌስቡክ፣ ያ ፌስቡክ የኔ ገጽ ነው። ዛሬ በመላው ዓለም ለሚገኘው በዚህ በእኛ ገጽ ላይ ለሚመለከቱን ለሚማሩ ምዕመናን ሁሉ ለጥያቄዎቻቸው መልስ የምንሰጥበት ቀን ነው። ከኔ በመቀጠል መምህር ሶሎሞን ኃይሌ ከቅድስት ሥላሴ መንፈሳዊ ኮሌጅ ምሩቅ፣ የደብረገነት መድኃኔዓለም በአሜሪካን ዋሽንግተን ዲሲ የስብከተ ወንጌል ኃላፊ፣ ከሱ በመቀጠል ደግሞ መሀል ላይ መላከ ሰላም ቀሲስ ሚስጥሩ በአሜሪካን ሀገር በቨርጂኒያ የሚገኘው የኢየሱስ ቤተክርስቲያን ዋና አስተዳዳሪ፣ ከዛ በመቀጠል ደግሞ መምህር ልዑል ሰገድ ከቅድስት ሥላሴ መንፈሳዊ ኮሌጅ ከወጡ ምሩቃን መምህራን መካከል አሁን በዚህ በአሜሪካን ሀገር ዋሽንግተን ዲሲ በሚገኘው የደብረገነት መድኃኔዓለም የመጀመሪያው ቤተክርስቲያን ነው። ደብረገነት መድኃኔዓለም በዛ የስብከተ ወንጌል መምህር ኃላፊ ናቸው። እኔ ያው መምህር ዘበነ ነኝ። የመጀመሪያውን ጥያቄ ለመምህር ልዑል ሰገድ ነው የምሰጠው። ቀሲስ መምህር ልዑል ሰገድ የማርያም ጸሎት ብለው ከጠየቁት መካከል ምን ብለው ነው የጠየቁት? የማርያም ጸሎት መጽሐፍ ቅዱሳዊ አይደለም። የማርያምን ስም እያነሱ መጸለይ ሊሆን ይችላል። ስለ እመቤታችን መጸለይ ይሆናል። ይሄ መጽሐፍ ቅዱሳዊ አይደለም። ከየት አመጣችሁት? ከየት አምጥታችሁ ነው? ፊልጵስዩስ 2:10 ላይ ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው የሚለውና ምንድን ነው፣ ከየት የመጣ ነው ማርያምን እያነሳችሁ የምታመሰግኑት የሚል አንዱ የመጀመሪያው ጥያቄ ነውና መምህር ልዑል ሰገድ ለዚህ መልስ ይሰጡናል።
መምህር ዶክተር ዘበነ ለማ በጣም አመሰግናለሁ። በዚህ ያላችሁ ይህንን መርሃ ግብር እየተካፈላችሁ ያላችሁ ሁላችሁም በእግዚአብሔር ሰላም ሰላምታዬን አቅርብላችኋለሁኝ። የተጠየቀው ጥያቄ የእመቤታችን ጸሎት አባታችን ሆይ ብለን ከጸለይን በኋላ በቀጣይ ያለው በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን የሚለው መጽሐፍ ቅዱሳዊ ነው ወይንስ አይደለም የሚለው መጽሐፍ ቅዱሳዊ ነው። ይሄንን ሰላምታ ምስጋና ያቀረበው ምድራዊ ሰው ሳይሆን ሰማያዊ መልአክ አብሳሪዋ ቅዱስ ገብርኤል ነው። ከእግዚአብሔር ዘንድ ተልኮ መጥቷል። ከእግዚአብሔር ተልኮ ሲመጣ እመቤታችንን ሲያነጋግራት መጀመሪያ ሰላም ላንቺ ይሁን እያለ ነው ያነጋገራት። ዝም ብሎ አላነጋገራትም። ስለዚህ መነሻው ሐሳብ የቅዱስ ገብርኤልና የዘመዷ የኤልሳቤጥም ምሳሌ ነው። እኛ እመቤታችንን የምናመሰግናት የእመቤታችንንም ጸሎት የምናደርሰው መልአኩ ቅዱስ ገብርኤልንና እናታችን የእመቤታችንን ዘመዷን ኤልሳቤጥን አብነት አድርገን ነው።
እግዚአብሔር ይስጥልን። እንግዲህ ምንድን ነው ለምሳሌ ስለእመቤታችን ጸሎት ማድረግ ይገባል ወይ? ስለእመቤታችን አሁን ሙሉ መልስ ተሰጥቷል በመምህር ልዑል ሰገድ። አንድ ነጥብ እዚህ ላይ ለምሳሌ በሁለተኛው ዮሐንስ መልእክት ቁጥር 5 በመጽሐፍ ቅዱስ በየትኛው መጽሐፍ ቅዱስ እንደምጠቀሙ አላውቅም እንጂ በገጽ 216 ላይ ይሆናል። ምን ይላል? ለአንዲት ሴት ይጽፋል ዮሐንስ። ይችን ሴት ምን ብሎ ይጠራታል? ዮሐንስ ወንጌላዊ እመቤቴ ብሎ ይጠራታል። እመቤቴ ሆይ ከልጆችሽ አንዳንዶች በትእዛዝ እንደሚሄዱ አይተናል።
ይልና ይህቺ ሴት በሌላው ዓለም ስሟ አይታወቅም፣ በኢትዮጵያ ብቻ የምትታወቅ በትርጓሜው ላይ ሮምና የምትባል ሴት ናት። ቅዱስ ዮሐንስ ምን ይላታል? አሁንም እመቤቴ ሆይ እርስ በርሳችን እንድንዋደድ እለምንሻለሁ ይላታል። ስለ ልጆቿ ይጽፍና ስለ ክርስቲያኖች እችን አንድ ሴት እመቤቴ ብሎ ጠርቶ እለምንሻለሁ ካላት እመቤታችንማ እንዴት አትለመን? እንዴት አትጠራ? ደግሞ አሁን መምህር ልዑል እንደገለጸልን አብነታችን ገብርኤል ነው። አብነታችን ኤልሳቤጥ ናት። አብነታችን ከሰማይ የመጣ መልአክ ነው። አብነታችን በምድር ላይ ቅድስት የተባለች ሴት ናት። እመቤታችን ለመጥራት ከዛ በፊት እነ ሊቁ ቅዱስ ዮሐንስ አፈወርቅ ቅድም ሰላም እንልሻለን ያሉትን ሌሎችንም ሊቃውንት በጠቅላላ ስለ እመቤታችን ጠርተዋል። ችግር የሚከሰተው መቼ እንደሆነ ለመንገር ብቻ ነው አሁን የፈለግኩት። ይህን ነጥብ ካስቀምጥ በኋላ ስለ እመቤታችን ሰዎች ችግር የሚከሰትባቸው ከመቼ ጀምሮ ነው ካላችሁ ከ16 century በኋላ። ለምን ከ16 century በኋላ ይሄ ችግር መጣ? ቀድሞ ለምን ችግር አልነበረም ስለ እመቤታችን ካላችሁ ከፕሮቴስታንት እምነት አጀማመር ጋር ስለሆነ ነው። ለዚህ ነው ብዙ ሰዎች የሚቸገሩት አሁን ባለው አስተሳሰብ ነው። ከ16 century በፊት ሄዳችሁ ብታዩ በ early literature በተባሉ በአበው ጽሑፍ ላይ፣ በቅዱሳን ጽሑፍ ላይ ስለ እመቤታችን ያልጻፈ ማንም የለም። 1570 AD ጀርመኒ ላይ የቅዱሳንን ስም መጥራት በጸሎት አያስፈልግም የሚል ውሳኔ የተወሰነ 1570 Reformation የተሃድሶ የፕሮቴስታንት እምነት ሲመጣ ያኔ የቅዱሳን ስም መጥራት የለብንም ብለው በአዋጅ ጀርመኒ ላይ የተወሰነው። ከዛ በኋላ ያለ ትውልድ ነው በዚህ ላይ የሚቸገረው። ስለዚህ ስለ እመቤታችን መምህሩ እንደነገረን መልአኩ አመሰገናት፣ ኤልሳቤጥ አመሰገነች። እኔ ማን ነኝ ብሎ መጠየቅ ደግሞ የእያንዳንዱ ሰው አስተሳሰብ ነው። ገብርኤል ሰላም ለኪ ብሎ ካላት፣ ኤልሳቤጥ ድምፅሽን ስሰማ ጽንሶ ማኅፀኔ ዘለለ ካለች፣ እኛስ ምን ልናደርግ ይገባናል? ፍርድ ለራሳችሁ ነው። ወደ መላከ ሰላም ቀሲስ ሚስጥሩ እሄዳለሁኝ። ስለ ጥምቀት ነው ጥያቄው። ስለ ጥምቀት ነው ጥያቄው። አንዳንድ ሰዎች የሚያነሷቸው ጥያቄዎች አሉ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚል አለ። በ80ና በ40 ደግሞ ኦርቶዶክሶች ያጠምቃሉ። ይሄ ከየት የመጣ ነው? በ40ና በ80 የምታጠምቁት ለምን ነው? ምክንያቱም ያመነ የተጠመቀ ስለሚል መጽሐፉ አምኖ ነው ሰው መጠመቅ ያለበት ይላልና ለዚህ ምንድን ነው የኦርቶዶክስ ትምህርት ቀሲስ?
እሺ መምህር እግዚአብሔር ይስጥልኝ። ይህ ጥያቄ በጣም መሰረታዊ ጥያቄና ሁላችንም ልንገነዘበው የሚገባ ጥያቄ ነው። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕፃናትን ወንድ በ40 ቀን ሴት በ80 ቀን ታጠምቃለች። ብዙ ሰዎች የሚያነሱት ጥያቄ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል እያለ ሕፃናት ስለምንድን ነው ሳያድጉ የሚጠመቁት እያሉ የሚጠይቁ አሉ። የእኛ ቤተ ክርስቲያን ይህንን ስርዓት ስትሰራ ከምንም ተነስታ ሳይሆን መጽሐፍ ቅዱሳዊ ስለሆነ ነው። ቅዱሳት መጻሕፍትን መሰረት አድርጋ ነው ቤተ ክርስቲያን ይህንን ስርዓት ያስቀመጠችው። ምንድነው መሰረታዊ ሀሳቡ? በመጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ የተጻፈውን ስንመለከት አዳም በተፈጠረ በ40 ቀኑ ወደ ገነት ገባ ይላል። ሔዋንም በተፈጠረች በ80 ቀኗ ወደ ገነት ከብራ በጸጋ ገባች ይላል። እንግዲህ ዋናው መሰረቱ ይህ ነው። አዳም በተፈጠረ በ40 ቀኑ ወደ ገነት እንደገባ እንዲሁም ሔዋን በተፈጠረች በ80 ቀኗ ወደ ገነት እንደገባች ቤተ ክርስቲያን ይህንን ዋቢ አድርጋ ዛሬም ሕፃናትን ወደ ቤተ ክርስቲያን እንዲገቡ ታደርጋለች በ40ና በ80 ቀን። እንዲሁም በብሉይ ኪዳን ስናይ ኦሪት ዘሌዋውያን ምዕራፍ 12 ላይ የተጻፈውን ስንመለከት እስራኤላውያን ወንድ በተወለደ በ40 ቀኑ፣ ሴት በተወለደች በ80 ቀኗ ወደ ቤተ መቅደስ ወስደው ያስባርኩና ሕዝበ እግዚአብሔር እንዲባሉ ወደ ቤተ ክርስቲያን ወስደው እያስባረኩ ይህንን ጸጋ ይቀበሉ ነበር። እነዚህን መሰረት አድርጋ ቤተ ክርስቲያን ይህን ስራ ትሰርታለች። እንግዲህ ምንድነው ሁለት ልደታት አሉን። ስንት ልደታት አሉን? ሁለት ልደት አለ።
በነገራችን ላይ አንዱ ጥያቄ ስለ ሁለት ልደት ነበረና እሱም ይነሳል በኋላ ላይ። አጋጣሚ አንዱ ጥያቄ ስለ ሁለት ልደት የሚናገር ነው። 40ና 80ው ላይ ትኩረት አድርገን
እሺ፣ እሷ ምንድነው እንግዲህ 40ና 80ው ይህንን የተመለከተ ነው። ጥምቀት ወደ ቤተ ክርስቲያን መግቢያ በር ናት። ሰው ካልተጠመቀ ወደ ቤተ ክርስቲያን ሊገባ አይችልም። ስጋውን ደሙንም ሊቀበል አይችልም። ስለዚህ ሕፃናት ሳያድጉ መጠመቅ የለባቸውም ካልን ከጸጋ እግዚአብሔር እያራቅናቸው ነው። ወደ ቤተ ክርስቲያን እንዳይገቡ እያደረግን ነው። ስጋውን ደሙን እንዳይቀበሉ በቤተ ክርስቲያን እየተማሩ ከጸጋ እግዚአብሔር እየተካፈሉ እንዳያድጉ ማድረግ ነው። አድገው ይጠመቁ ብንል ደግሞ ሕፃናት እስኪያድጉ ድረስ ለመቆየታቸው ምንም ዋስትና የለም። ስለዚህ ሳይጠመቁ ቢሞቱ ፍርድ ያገኘናል። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል ስለሚል ሕፃናት እስኪያምኑ ድረስ እስኪያድጉ ይቆዩ ብንል ለመቆየታቸው ምንም ዋስትና ስለሌለን ከፍርድ አንድንም። ሕፃናትን አጥምቆ በቤተ ክርስቲያን እያሳደጉ ስጋውና ደሙ እየተቀበሉ በጸጋ እግዚአብሔር እንዲያድጉ ማድረግ ያስፈልጋል። ምክንያቱም ሳያውቁ ለምን ተጠመቁ ብንል ሁለት ልደት አለን እንዳልን ሕፃናት በስጋ ሲወለዱ አያውቁም። በስጋ ሲወለዱ ስጋዊ ልደታቸውን ከማን እንደተወለዱ አባታቸው ማን እንደሆነ እናታቸው ማን እንደሆነች አያውቁ። ስለዚህ የሚያምኑት ሁላችንም ያመንነው ወላጆቻችን እኔ አባትህ ነኝ እኔ እናትህ ነኝ ስላሉን ነው። ስጋዊ ልደትን ወላጆቻችን ሲነግሩን ካመንን መንፈሳዊ ልደትንስ ወላጆቻችን በ40 ቀንህ ተጠምቀሃል፣ በ80 ቀንሽ ተጠምቀሻል ብለው ሲነግሩን የማናምንበት ምክንያት የለም። ሁለት ልደታት አሉ እንዳልነው። ስለዚህ ስጋዊ ልደታችንን ወላጆቻችን ሲነግሩን እንዳመን ሁሉ መንፈሳዊ ልደታችንንም ወላጆቻችን ሲነግሩን ማመን አለብን። በዚሁ ላይ ደግሞ ቤተ ክርስቲያን እነዚህ ሕፃናት ሳያውቁ ስለሚጠመቁ እንዲያስተምሯቸው ኃላፊነት የምትሰጣቸው ሰዎች አሉ። የክርስትና አባትና የክርስትና እናት የሚባሉ አሉ። ቤተ ክርስቲያን ዝም ብላ አጥምቃ አይደለም የምትሸኘው። ኃላፊነት ለሰዎች ሰጣ፣ ሕፃናትን እንዲማሩ እምነታቸውን እንዲያውቁ የሚያደርጉ ሰዎችን አስቀምጣ አደራ ሰጣ። በመጀመሪያ የክርስትና አባትና እናት ትልቅ ኃላፊነት አለባቸው። ቀጥለው ወላጆች ኃላፊነት አለባቸው እነዚህን ሕፃናት የማስተማር። በሶስተኛ ደረጃ ደግሞ ቤተ ክርስቲያን አለች። ስለዚህ ሕፃናትን በጸጋ እግዚአብሔር እያነጹ እያስተማሩ የሚያሳድጉበት መንገድ አለ እንጂ ሳያውቁ አጥምቀው ብቻ አይሸኟቸውም። ጸጋ እግዚአብሔር ደግሞ እንኳን ለተወለዱ ሕፃናት በማኅፀን ያሉትንም እግዚአብሔር እንደመረጠ መጽሐፍ ቅዱስ ይነግረናል። ነቢዩ ኤርምያስን እግዚአብሔር ከማኅፀን ሳለ መረጥኩህ ነው ያለው። መጥምቁ ዮሐንስም የተመረጠው በማኅፀን ነው። በማኅፀን ሆኖ ለድንግል ማርያም ሰግዷል። እግዚአብሔር በማኅፀን ያሉትን ከመረጠ የተወለዱ ሕፃናትን እንዴት አይመርጥም? ጸጋውን አያሳድርባቸውም ልንል እንችላለን። እግዚአብሔር የሚያለው ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ነው ያለው። ስለዚህ ሳይጠመቁ ወደ ቤተ ክርስቲያን መግባት የለባቸውም ብለን ማራቅ ሕፃናትን ከጸጋ እግዚአብሔር ማራቅ ነው። እግዚአብሔር ወደ እኔ ይምጡ አትከልክሏቸው ያለውን ሕፃናት ያላቸውን ሕፃናት ማራቅ ይሆንብናል። ስለዚህ ሕፃናትን አስጠምቀን እያስተማርን እናሳድጋቸዋለን። በጸጋ ይታነጻሉ ሕፃናት። ሌላው የሐዋርያትን ትምህርት ስናይ ሐዋርያት እንዴት ያጠምቁ እንደነበር ስንመለከት በዘመናቸው አስተምረው አሕዛብን ሲያጠምቁ ሕፃናትን ለይተው አልተው። ሐዋርያት ሲያጠምቁ ቤተሰቡን ሁሉ ነው የሚያጠምቁት። ለምሳሌ ቅዱስ ጴጥሮስን ብንመለከት በሐዋርያት ሥራ ምዕራፍ 10 ላይ የተጻፈውን ስንመለከት ቆርኔሌዎስን ከነ ቤተሰቦቹ አስተምሮ እንዳጠመቀው ነው መጽሐፍ ቅዱስ የሚነግረን እንጂ ሕፃናትን ለይቶ እነዚህ አላደጉም እስኪያድጉ መቆየት አለባቸው ብሎ አልተወም። እሱና ቤተሰቡን አጠመቀ። ሌሎችም ሐዋርያት ሲያጠምቁ ቤተሰቡን ሁሉ እንጂ ያደጉትን ብቻ አጥምቀው ሕፃናትን ለይተው አልተውም። ስለዚህ በሐዋርያትም ዘመን የነበረው ይህ ስለሆነ ቤተ ክርስቲያን መጽሐፍ ቅዱሳዊ የሆነውን ትምህርት ይዛ ዛሬም ሕፃናትን በ40ና በ80 ቀን ታጠምቃለች።
እግዚአብሔር ይስጥልን ቀሲስ ሚስጥሩ። እንግዲህ ቅድም እንደተገለጠው ነው። አሁን ወሳኝ ነገር በጣም ልታዩት የሚገባ አንድ የመጽሐፍ ቅዱስ ክፍል ቅድም የጠቀሱት ቃል ማቴዎስ 19:14 ነው። እናቶች ልጆቻቸውን ይዘው መጡ ወደ ጌታ፣ ባርክልን፣ ባርክልን፣ ባርክልን እያሉ መጡ እናቶች። ሌሎች ሰዎች ተቆጡ። ለምንድን ነው ሕፃናቱን የምታመጡት አሉ። ጌታችን ክብር ይግባውና ምን አለ? ሕፃናት ወደ እኔ ይመጡ ዘንድ አትከልክሉ አለ። ኦርቶዶክስ አትከልክሉ ትላለች። ሌሎች ፈሪሳውያን ቆመው ደግሞ ይከለክላሉ። ለምን እንደሚጠመቁት ብሎ ጥያቄው ራሱ ከዛ ጋር አለ። ለምን እንደሚጠመቁት ማለት መከልከል ነው። ሌላው አሁን እንደተነገረን መሰረታዊ ነገራችን አዳምና ሔዋን በተፈጠሩ በ40ና በ80 ገነት ገቡ። ዘሌዋውያን 12 ላይ አንድ ሴት መንጻቷ የሚፈጸመው ወንድ ስትወልድ በ40፣ ሴት ስትወልድ በ80 ቀን ነው። ራሱ መድኃኒታችን ኢየሱስ ክርስቶስ በ40ኛው ቀን ወደ መቅደስ ሄደ። ስለዚህ ይሄንን መሰረታዊ ቃል ይዛ፣ ኩፋሌን ይዛ፣ እንደገና ደግሞ ዘሌዋውያንን ይዛ፣ እንደገና ደግሞ ሚስጥር ይዛ በዚህ መልክ ነው አሁን ቀሲስ ሚስጥሩ በነገረን መሰረት የተቀመጠው የእግዚአብሔር ቃል። ስለዚህ የኦርቶዶክስ ቤተክርስቲያን ሕፃናት ታመጣለች። አንድ ነገር ግን ማወቅ ያለባችሁ የማያምን ቤተሰብ ሳያምን ወይ እናት አባት ሳያምን ዝም ብለው ሕፃን ይዘው ቢመጡ በኦርቶዶክስ አይጠመቅም። ማመን ይቀድማል ማለት ያ ነው። የክርስቲያኑ ልጅ ግን አንድ እምነት ብቻ ነው ያለው። አሁን የተቸገረው ለምንድን ነው? ብዙ እምነት መጣና ነው። በፊት አንድ እምነት ብቻ ነበረች። አሁን ብዙ እምነት መጣና ክርክር የመጣው ለዛ ነው። ስለዚህ በእውነተኛይቱ እምነት ላይ በቀጥተኛይቱ እምነት ላይ መመስረት እጅግ ወሳኝ ነገር ነው። ሶስተኛ ጥያቄ ለመጀመሪያው ክፍል ጥያቄ ለመጨረስ መምህር ሶሎሞን በአንድ ምዕመን የቀረበው በሌሎችም አንዳንድ ሰዎች እንደዚሁ ተመሳሳይ ጥያቄ አለ። የእግዚአብሔርና የኢየሱስ ክርስቶስን ነገር የሚምታታባቸው ሰዎች አሉ። እግዚአብሔርና ኢየሱስ ክርስቶስ አንድ ናቸው ወይ ብሎ የጠየቀ ሰው አለ። ለዚህም ምሳሌ ሲያቀርብ ምን ይላል? አንድ ናቸው ወይ ይልና ወይስ ይለያያሉ ይልና ይህን ያልኩበት ይላል። ይህን ያልኩበት ይላል። ዘፍጥረት ላይ እግዚአብሔር ሰማይና ምድርን ፈጠረ ይላል። ኢየሱስ ደግሞ ከድንግል ማርያም ከተወለደ በኋላ ነው ኃጢአታችንን ሊደመስስ የመጣው ብሎ የሚያስብ ሰው አለ። እና እግዚአብሔርና ኢየሱስ አንድ ናቸው ወይ? ይሄስ ጥያቄ ምንድን ነው የሚል ነው። መምህር ሶሎሞን።
እሺ፣ አመሰግናለሁ መምህር ዶክተር። እግዚአብሔር እና ኢየሱስ አንድ ናቸው። እግዚአብሔር ነው ኢየሱስ፣ ኢየሱስም እግዚአብሔር ነው፣ እግዚአብሔርም ኢየሱስ ነው። ነገር ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው ወደዚህ ዓለም ከመምጣቱ በፊት እግዚአብሔር ተብሎ ትንቢት ተነግሮለታል። እግዚአብሔር እንደሆነ ማን እንደሆነ ኢየሱስ እግዚአብሔር እንደሆነ አባቶቻችን ነቢያት ተናግረዋል። ለምሳሌ ያህል ብዙውን ጊዜ ሰዎች ኢየሱስ ክርስቶስን በሥጋ ስለመጣ ስላላወቁት፣ ስላልተረዱት ፈሪሳውያንና ሰዱቃውያን እንዴት አንተ የእግዚአብሔር ልጅ ነኝ ትላለህ? እንዴት አንተ እግዚአብሔር ነኝ ትላለህ? አንተ የምናውቅህ የማርያምና የዮሴፍ ልጅ አይደለህም ወይ እያሉ የሚጠይቁት ጥያቄ ነበረ። እንደውም ጌታችን በዮሐንስ ወንጌል ምዕራፍ 8 ቁጥር 18 ላይ እንዲህ ብሏቸዋል። እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ። ማ ሳይወለድ? አብርሃም ሳይወለድ እኔ አለሁ። ዮሐንስ 8:58 ላይ ተመዝግቦ የሚገኝ ቃል ነው። እንግዲህ ኢየሱስ ክርስቶስ እግዚአብሔር እንደሆነ ነቢያት አባቶቻችንም ተናግረዋል። ለምሳሌ ያህል መዝሙር 77 ቁጥር 78 ቁጥር 77 እና 78 ምዕራፍ በቅንፍ 78 ቁጥር 65 ላይ ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነሳ ጎልማሳ ተነሳ፣ እንደሚነቃ ጎረምሳ ተነሳ እያለ እግዚአብሔር ብሎ ኢየሱስ ክርስቶስን እንደተናገረ እንመለከታለን። እንደዚሁ እግዚአብሔር እግዚእ አስተርአየ ለነ፣ እግዚአብሔር ጌታ ተገለጠ ብሎ የሚመጣው ኢየሱስ፣ በዘመነ ሥጋዌ የሚገለጠው ኢየሱስ እግዚአብሔር እንደሆነ ሲናገር እንመለከታለን። እንደዚሁም በመዝሙር 46 በቅንፍ 47 5:6 ላይ ቁጥር 6 ላይ ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ። እግዚአብሔር ዐረገ ወደ ሰማይ በከበሮ በእልልታ ድምፁ መልካም በሆነው በአገልግሎት መሳሪያ በከበሮ በዝማሬ እግዚአብሔርን አርጓልና አመስግኑለት፣ ዘምሩለት እያለ ዳዊት ኢየሱስ ክርስቶስ እግዚአብሔር እንደሆነ ተናግሯል። ቅድምም እንደተናገርነው ኢየሱስ ክርስቶስ ራሱ ደግሞ በዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ግራ የገባቸው ፈሪሳውያን ወደ ያወረዱት እንደ ፍጡር የተመለከቱት ከፍጡር የተገኘ ነው ብለው ያሰቡትን ፈሪሳውያንና ሰዱቃውያን ረበናትን ኢየሱስ ክርስቶስ አንተ ጋኔን አለብህ፣ እብድ ነህ፣ እንዴት አንተ ከአብርሃም እኩል ራስህን ታስተካክላለህ? አብርሃም ሳይፈጠር እኔ ነበርኩ እንዴት ትላለህ? ብለው ሊወግሩት ድንጋይ እንዳነሱና እሱ ግን ከአብርሃም በፊት የነበረ አሁንም ደግሞ እግዚአብሔር እንደሆነ የተናገረበትን ቃል እንሰማለን። ሐዋርያው ቶማስም ደግሞ በመጨረሻው ሰዓት ላይ ከጥርጥር መንፈስ ተነስቶ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ በተዘጋ ቤት ሲገባ ቶማስ በጥርጣሬ መንፈስ ውስጥ ሆኖ እንደ ዛሬው ዓለም ኢየሱስ ማን እንደሆነ ሳይረዳ በቀረበት ሰዓት ላይ በመጨረሻዋ ሰዓት እጁን ሰዶ የጌታን የተወጋበትን ክፍል ስፍራ፣ መገረፉን፣ መሰቀሉን የሚያሳየውን ቦታ ሲመለከት ጌታዬና አምላኬ ብሎ ኢየሱስ ክርስቶስ እግዚአብሔር እንደሆነ እግዚአብሔርም ኢየሱስ ክርስቶስ እንደሆነ በዚህ አይነት መልኩ በመጽሐፍ ቅዱሱ ተጽፎ የሚገኝ ነገር ነው። ስለዚህ ኢየሱስ የሚለው ቃል እናቱ ድንግል ማርያም ያወጣችለት ስም ነው። የሥጋ ስሙ ነው እንጂ ኢየሱስ እግዚአብሔር ነው፣ የእግዚአብሔር ልጅ ነው።
እግዚአብሔር ይስጥልን መምህር ሰሎሞን። አንድ ነገር በቤት ገብታችሁ የምታዩት ልንገራችሁ። አንድ ነገር የምትመረምሩት በራሳችሁ መጽሐፍ ቅዱስ ግለጡ፣ እዩ። ኢየሱስን የሰቀሉበት ምክንያት፣ አምላካችንን የሰቀሉበትን ምክንያት ፈልጉ እስቲ። ግቡና ቤታችሁ ለምንድን ነው የሰቀሉት? ሁለት ነገር ብቻ ነው። እግዚአብሔር ነኝ ብለሃል፣ አምላክ ነኝ ብለሃል። ሌላ ነገር የለም። እግዚአብሔር ነኝ ብለሃል፣ አምላክ ነኝ ብለሃል። ሌላ ነገር የለም። ስለዚህ ዛሬም ያለው ችግር ክርስቶስ አምላካችን ኢየሱስ ክርስቶስን ካለበት አምላክነቱ ለማውረድ በተለያየ የእምነት አስተሳሰብ ውስጥ ሰዎች የሚቸገሩበት ጉዳይ ነው። ኢየሱስ ከሰማይ የወረደ እግዚአብሔር ነው። ዮሐንስ 10 ቁጥር 30 ላይ እኮ እኔና አብ አንድ ነን ሲል ድንጋይ አነሱ ሊወግሩት ነው የሚለው። እኔና አብ አንድ ነን። አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። አንድ እግዚአብሔር በስም ሶስት ብለን የምናመልከው መምህር ሰሎሞን በትክክል የመለሰልን መልስ ነው። መምህር ልዑልሰገድ፣ ቀሲስ ሚስጥሩ፣ መምህር ሰሎሞን እግዚአብሔር ይስጥልን። በሰኞ ጉባኤ ያላችሁ ቀጥታ የምትከታተሉ፣ በዚህም ደግሞ በገጻችን ያላችሁ ሁሉ የመጀመሪያው ክፍል ጥያቄና መልስ አልቋል። አሁን ወደ ቀጣይ ሁለተኛ ክፍል እንሄዳለን። ለቀጣዩ በሚቀጥለው ሳምንት እንገናኛለን።
በከሳቴ ብርሃን ጉባኤ አዳራሽ ውስጥ ነው። ዛሬ በመምህር ዶክተር ዘበነ በሚለው ፌስቡክ፣ ያ ፌስቡክ የኔ ገጽ ነው። ዛሬ በመላው ዓለም ለሚገኘው በዚህ በእኛ ገጽ ላይ ለሚመለከቱን ለሚማሩ ምዕመናን ሁሉ ለጥያቄዎቻቸው መልስ የምንሰጥበት ቀን ነው። ከኔ በመቀጠል መምህር ሶሎሞን ኃይሌ ከቅድስት ሥላሴ መንፈሳዊ ኮሌጅ ምሩቅ፣ የደብረገነት መድኃኔዓለም በአሜሪካን ዋሽንግተን ዲሲ የስብከተ ወንጌል ኃላፊ፣ ከሱ በመቀጠል ደግሞ መሀል ላይ መላከ ሰላም ቀሲስ ሚስጥሩ በአሜሪካን ሀገር በቨርጂኒያ የሚገኘው የኢየሱስ ቤተክርስቲያን ዋና አስተዳዳሪ፣ ከዛ በመቀጠል ደግሞ መምህር ልዑል ሰገድ ከቅድስት ሥላሴ መንፈሳዊ ኮሌጅ ከወጡ ምሩቃን መምህራን መካከል አሁን በዚህ በአሜሪካን ሀገር ዋሽንግተን ዲሲ በሚገኘው የደብረገነት መድኃኔዓለም የመጀመሪያው ቤተክርስቲያን ነው። ደብረገነት መድኃኔዓለም በዛ የስብከተ ወንጌል መምህር ኃላፊ ናቸው። እኔ ያው መምህር ዘበነ ነኝ። ወደ ሁለተኛው ክፍል ጥያቄ አልፋለሁ። ምን ነው ጥያቄዎቻችን ወዴት ሄዱ? መምህር ልዑል ቅድም በመጀመሪያ ክፍል ጥያቄ ላይ የተነሳ ነበር። በመጀመሪያው ክፍል ጥያቄ ላይ ስለ ልደት ተነስቷል እና ሁለት ልደት ምንድን ነው የሚል ሰው አለ። ሁለት ልደት ምንድን ነው? ለምሳሌ እኛ ስንት ልደት ነው ያለን የሚለው የታወቀ ነው። የኢየሱስ ክርስቶስም ይጠራል እና ምንድን ነው ሁለት ልደት? ሰዓታችን በተቻለ አቅም ትልቁ ሰዓት ያላችሁ 5 ደቂቃ ነው። ትንሹ ሰዓት ያላችሁ 30 ሰከንድ ነው። በዚህ ውስጥ ነው መልሳችሁ የሚመጠነው። መምህር ልዑል።
እግዚአብሔር ይስጥልኝ። ወደ ሁለተኛው ጥያቄ ነው የምሄደው። ሁለተኛው ጥያቄ የኦርቶዶክስ ተዋሕዶ ቤተክርስቲያን በሁለት ልደታት ታምናለች። እንዴት ነው የምታምነው? በአጭር ቃል ቅድመ ዓለም ከባህሪ አባቱ ወልድ መወለዱን፣ ድህረ ዓለም ከእናቱ ከድንግል ማርያም መወለዱን ነው። የመጀመሪያው ልደት ከባህሪ አባቱ ተወለደ ስንል ቅድመ ዓለም በራሳችን ማሰብ እንችላለን። በቀላሉ አብ በልብ ይመሰላል፣ ወልድ በቃል ይመሰላል፣ መንፈስ ቅዱስ በሕይወት ይመሰላል። ስለዚህ ልብ የሚያስበው ነገር በቃል ይነገራል። ቃል ደግሞ ሲነገር ሕይወት ዘርቶ ወደኛ የሚመጣው ሕይወት መንፈስ ቅዱስ ሲኖር ዓለማት ሁሉ የተጋጠሙት በእግዚአብሔር ቃልነት ነው። ያም ወልድ ነው። ቀድሞ ሊቃውንት እንደተናገሩት ያ ነው የቀድሞ ልደቱ። የቃል እንደዚህ ነው። አብ ያለ ቃልና ያለ መንፈስ ቅዱስ ምንም አይሰራም። ቃል ወልድም ያለ አብና ያለ መንፈስ ቅዱስ ምንም አይሰራም። መንፈስ ቅዱስ ሕይወትም ያለ አብና ያለ አባትና ያለ ወልድ ያለ ቃል ምንም አይሰራም። ስለዚህ የመጀመሪያው ልደት ከአባት የተወለደው ልደት ነው። ሁለተኛው ልደት በቤተልሔም 9 ወር ከ5 ቀን በማኅፀነ ድንግል ማኅፀኗን ከተማ አድርጎ ከቆየ በኋላ የተወለደው ልደት ነው። ሁለት ልደት እነኚህ ናቸው። ወደኛ ሕይወት ስናመጣው ወንጌላዊ ቅዱስ ዮሐንስ የሚናገረውን ማስታወስ እንችላለን። ዮሐንስ ምዕራፍ 3 ላይ የኒቆዲሞስንና የጌታን ንግግር ጥያቄና መልስ ነው የምናስበው። እዚህ ጋር ጌታ የሚለን ነገር እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም። አሁን የምናየው ነገር የመጀመሪያው ልደት የሥጋ ልደት ነው። አሁን ጌታ ደግሞ የእግዚአብሔርን መንግሥት ሊያይ የሚችለው ሰው ሁለተኛው ልደት ሲወለድ ነው። ያም ደግሞ የመንፈስ ልደት ነው ይላል። ብዙውን ጊዜ አብነት የምናደርገው የጌታን ሕይወት ነው። እሱ የኖረበትን ያለፈበትን ነው። ስለዚህ ኒቆዲሞስ ይመልሳል፣ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? እንዴት ሊወለድ ይችላል? የሰውን ነው የምነግራቸው። ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? ጌታ መልስ የሚሰጠው በነፋስ ነው። ነፋስ ይነፍሳል፣ ድምፁን ትሰማለህ።
ከወዴት እንደመጣ ወዴትም እንዲሄድ አታውቅም። በመንፈስም መወለድ እንደዚሁ ነው። ያ ማለት ከመንፈስ ትወለዳለህ ማለት ማኅፀነ ዮርዳኖስን እና አብራከ መንፈስ ቅዱስን ያንን አያይዞ የሚናገረውና በጥቅል ቋንቋ ቤተ ክርስቲያናችን በሁለት ልደታት ይልቁንም 318ቱ ሊቃውንት በደነገጉት ድንጋጌ መሰረት እነሱን አብነት አድርገን ነው የምንናገረውና በሁለት ልደታት እናምናለን። ቅድመ ዓለም ከአባት፣ ድኅረ ዓለም ከእናት የተወለደው። በእኛም በክርስቲያኖች ሕይወት በስጋ የምንወለደው ልደት አለ፣ በመንፈስ የምንወለደው ልደት አለ። ያ ነው መምህር።
ቃለ ሕይወት ያሰማልን። ቀሲስ ሚስጥሩ፣ እኔ መቁረብ እፈልጋለሁ፣ ባለቤቴ ግን እምቢ አለኝ፣ ምንድን ነው የምመከረው ብለው የጠየቁ ጥያቄ አሉ። ባለቤቴ እምቢ እያለ ነው፣ እኔ ደግሞ መቁረብ እፈልጋለሁና እንዴት እናድርግ የሚል የካህን ምክር የፈለጉ ሰዎች አሉ። እነዚህ ሰዎች ምንድነው ማድረግ ያለባቸው? ባለቤታቸውን ወደ ነፍስ አባታቸው መጀመሪያ ማስመጣት ማስመከር አለባቸው። ምክንያቱም አብረው መቁረብ ስላለባቸው እንደዛ ማድረግ አለባቸው። ከዛ በኋላ መጨረሻም አልፈልግም ብሎ አላማኝም ጭምር ቢሆንስ፣ ለምሳሌ ያቺ ሴት ወይም ያ ወንድ መቁረብ ይችላሉ ወይ? እንዴት ነው ሊያደርጉ የሚችሉት የሚል ነው እና እዚህ ላይ ትንሽ ቃል ብትገልጽልን።
ብዙ ጊዜ እንግዲህ ወደኛ የሚመጣ ጥያቄ ነው፣ ወደ ካህናት ይህ ነገር። ባል ልቁረብ ሲል ወይ ሚስት እምቢ ትላለች፣ ሚስት ልቁረብ ስትል ወይ ባል እምቢ ይላል። እንግዲህ በአጠቃላይ ይህ የሚመነጨው ከምንድን ነው ስንል ስለ ቅዱስ ቁርባን ካለማወቅ የተነሳ ነው ብዬ ነው የማስበው። ምክንያቱም አንድ ሰው ሕይወት የሆነውን ነገር ካወቀ እንዲያውም ልምጣ ልቀበል ይላል እንጂ ሊርቅ አይችልም። እና ምንድነው ሁላችንም ትልቅ ግንዛቤ ሊኖረን ይገባል በቅዱስ ቁርባን ላይ። አንደኛ ብዙ ሰው በመፍራት ይርቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሏል። ይሄ ቃል ደግሞ የሚለወጥ ቃል አይደለም፣ የሚሻር ቃል አይደለም። ፈርተን በመራቃችንም ከፍርድ አንድንም፣ በድፍረትም በመቅረባችን ከፍርድ አንድንም። ስለዚህ መልካሙ ነገር ምንድን ነው? ንስሐ ገብተን ሕይወት የሆነውን ነገር መቀበል ነው። እና ምንድን ነው የምናደርገው? ብዙ ጊዜ አንደኛው እየፈለገ አንደኛው እምቢ ሲል በተቻለ መጠን ወደ ስጋው ደግሞ አልቀርብም ያለውን ሰው ካህኑ ቀርቦ ማናገር ነው። ከግንዛቤ እጥረትም ከሆነ የራሱም ምክንያት ካለው ካህኑ ቀርቦ ይረዳና በሚገባ ትምህርቱን መስጠት ነው። እኔ እንግዲህ ያጋጠመኝ ነገርም ስላለ በአገልግሎት ተሞክሮዬ ብዙ ጊዜ ያጋጠመኝ ምንድን ነው፣ ከግንዛቤ ማነስ የተነሳ ነው ብዙዎች ወደ ኋላ የሚሸሹት። ቅዱስ ቁርባን ከተቀበሉ በኋላ ፍጹም እንደው የመነኮሳት ሕይወት የገዳማዊ ሕይወት ሕይወታቸው የሚሆን የሚመስላቸው ሰዎች አሉ። ቅዱስ ቁርባን ከተቀበሉ ስራ መስራት የሚችሉ፣ ትምህርት መማር የሚችሉ፣ ማንኛውም ነገር መስራት የሚችሉ አይመስላቸውም ብዙ ሰዎች። እና ቅዱስ ቁርባን ከምንም ነገር እንደማይከለክል፣ ማንኛውንም ስራ ለመስራት እንደማይከለክል፣ እንዲያውም በሕይወታችን በመንፈሳዊ ሕይወታችን ጉልበትና ጥንካሬ ሊሆነን የሚችል፣ አጋንንትንም የሚያርቅልን፣ በሕይወታችን የሚመጣውንም ፈተና የሚያርቅልን ስለሆነ ወደ ቅዱስ ቁርባን መቅረቡ የበለጠ የተሻለ ነገር ነው። እና ብዙ ሰው ይፈራል። ለምንድን ነው የሚፈራው? የታመመ ሰው መድኃኒት እንዴት ይፈራል? ጌታችን መድኃኒታችን ኢየሱስ ክርስቶስ ከኃጥአንና ከመጸባሃን ጋር ሲበላ ፈሪሳውያን ለደቀ መዛሙርቱ እንዴት መምህራችሁ ከኃጢአተኞች ጋር ይበላል ባሉ ጊዜ ሐሳባቸውን አውቆ እንዲህ አላቸው ይላል። በሽተኞች እንጂ ጤነኞች መድኃኒት አያሻቸውም አላቸው ይላል። ስለዚህ ጌታችን ኢየሱስ ክርስቶስ በኃጢአት ለታመምን ለእኛ መድኃኒት ሊሆን ነው የመጣው። በቤተልሔም በተወለደም ጊዜ መልአኩ ምን ብሎ ነው ለእረኞች ያበሰራቸው? እነሆ ለሕዝቡ የሚሆን መድኃኒት ተወልዶላችኋል ነው ያለው። መድኃኒት ተወልዶላችኋል ነው ያለው። እና የታመመ ሰው ወደ መድኃኒት ይፈልጋል እንጂ ከመድኃኒቱ አይርቅ። የታመመ ሰው መቼ መድኃኒት አግኝቼ በተፈወስኩ ነው የሚለው። ስለዚህ እኛ በኃጢአት የታመምን ሰዎች ራሳችን ለካህን አስመርምረን ወደ ቅዱስ ቁርባን መቅረብ ይገባል እና በተቻለ መጠን አቅርቦ ማነጋገርና ትምህርቱን በሚገባ መስጠት ይገባል ብዬ ነው የማስበው። እንደዚህ አይነት ነገሮች አጋጥመውኝ ትምህርቱ በደንብ ከተሰጣቸው በኋላ እሺ ብለው የቀረቡ የቆረቡ ብዙ አሉ እና ከግንዛቤ ማነስ የተነሳ ስለሆነ ሁለቱንም ቁጭ አድርጎ ማነጋገር፣ ያለውን ችግር መፍታት፣ ካህናት መፍታት ይችላሉ። ሁሉንም ነገር ብዙ ነገር መፍታት ይችላሉና ግንዛቤው ከተሰጠ እምቢ የሚል ሰው አይኖርም ብዬ ነው የማስበውና።
እግዚአብሔር ይስጥልን ቀሲስ ሚስጥሩ። መምህር ሶሎሞን ኃይሌ፣ በመዝሙር 44 ቁጥር 9 ላይ ያለው ቃል ንግሥቲቱ በቀኝ ትቆማለች ብሎ ዳዊት የተናገረው ለማርያም አይደለም አይመስለኝም የሚል ጥያቄ አለ። ለማን ነው?
በመጀመሪያ በዚህ ጉዳይ ላይ ብዙ ጊዜ ሲነገርም የነበረ ነገር ነው። ለማን ነው የሚለው ሐሳብ ለማን ሊሆን ይችላል? በእስራኤል ከተነሱ ንግስታት በዘመናችንም ከምናውቃቸው ታዋቂ ሰዎች ለእግዚአብሔር ቅርብ የሆነ ለእግዚአብሔር እናትነት የታጨ አይገኝም፣ ሊገኝምም አይችልም። ስለዚህ መጀመሪያ ጎሳ ልቤ ቃለ ሰናየ ወአናየድ ግብሬ ለንጉሥ እያለ ዳዊት የሚዘምረው ትንቢት በእንተ ክርስቶስ ይባላል። ስለ ክርስቶስ የተናገረው ትንቢት የተጻፈበት ቃል ነው እና እንደውም እዛ ላይ ጎሳ ልቤ ብሎ ይሴኒ ላህዩ እምውሉደ እጓለ እመሕያው፣ የአምስት ገበያ ሕዝብ ሲከተለው ኢየሱስ ክርስቶስ ግማሹ ሕዝብ ደምግባቱን ለማየት ይከተለው እንደነበረ፣ ደምግባቱ ውበቱ ልዩ እንደሆነ እንደነበረ በትንቢቱ ዳዊት ያንን እያስታወሰ የሚመጣውን ነገር እያስታወሰ የሚናገረው ቃል ነው። ከዛ በኋላ ግን ከቁጥር 8 በኋላ ይህንን የክርስቶስን ምስጋና ወደፊት የሚመጣውን አምላክ እያመሰገነ ዳዊት ያንን አምላክ የሚያዘጋጀውን ሰው ይጠቁም ነበረ። ያ ቃል አዋልደ ንግሥት ለክብርከ፣ የንግሥታት ልጆች ለክብርህ ወደ አንተ ይመጣሉ እያለ ከዛ በኋላ ላይ ግን የንግስታት ንግስት የሆነችውን እናታችን ቅድስት ድንግል ማርያምን ወትቀውም ንግሥት በየማንከ በአልባሰ ወርቅ ውፅፍት ወኅብርት ስምዒ ወለትየ ወርኢ ወአጽምኢ እዝነኪ ርእሲ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ለኪ። ንጉሥ ውበትሽን ወዷልና፣ ንጉሥ ውበትሽን ስለወደደ ወደ አንቺ መጥቷልና እያለ ከቀኙ የምትቀመጠው ንግሥት ድንግል ማርያም እንደሆነች ዳዊት ይናገራል። ስለዚህ በቤተ ክርስቲያናችን ቅዳሴ ላይ የምንሰማው ቅዳሴ የእመቤታችን ቅዳሴ፣ ቅዳሴ ማርያም ላይ አባ ሕርያቆስ ይህንን ቃል እያስታወሰ እስመ ፈተወ ንጉሥ ለኪ፣ ንጉሥ ውበትሽን ወዷልና የሚለውን ቃል እያስታወሰ እግዚአብሔር ዓለሙን ሁሉ አሻተተ፣ ተመለከተ፣ እንዳንቺ ያለ ግን አላገኘም። ሦስቱን አርእስተ ኃጣውያሽ በንጽህናሽ በቅድስናሽ የተመረጥሽ ነሽ ብሎ አባ ሕርያቆስ የተናገረላት፣ ዳዊትም በአልባሰ ወርቅ ውፅፍት ወኅብርት፣ በወርቅ ልብሷ ተጎናጽፋ፣ ወርቅ ጽሩይ ነው፣ ንጹሕ ነው፣ የሚያብረቀርቅ ነው። እናታችን ቅድስት ድንግል ማርያምም ንጽሕናዋን በሚመለከት የተናገረላት የትንቢት ቃል የዳዊት ቃል ነውና ይሄ ቃል ለማንም አይደለም፣ ለድንግል ማርያም የተነገረ ቃል ነው። ለሌላ የተነገረ ቃል ከሆነ ሰዎች አምጥተው መናገር ቢችሉ ደስ ይለኛል። ግን ማንም ይሄንን ቃል ሊያጥፈው ሊናገረው የሚችለው አይደለም። ለድንግል ማርያም ብቻ የተሰጠ ነው።
ሶስቱ አርእስተ ኃጣውእ ምን ያላሉሽ? ያልነኩሽ ነው።
ያልነኩሽ ነው።
ሶስቱ
አርእስተ ኃጣውእ
እንትኑ ነው። በነቢብ በገቢር ነው
በነቢብ በገቢር በሐልዮ ምንም ያልደረሰብሽ
በኩል ምንም ኃጢአት በደል የሌለብሽ።
ትክክል ነው።
መልካም።
እንደውም ሰሎሞን በባህሪው እህቴ ሙሽራዬ ወይ አልብኪ ነውር ወኢምንትኒ 4:8 ላይ እናቴ ሙሽራዬ ሆይ አንቺ ምንም ምን ነውር የለብሽም ያላት ትንቢት የተናገረላት ዳዊት ለእመቤታችን ለቅድስት ድንግል ማርያም።
መምህር ሰለሞን እግዚአብሔር ይስጥልን። በነገራችን ላይ በዚህም ጉባኤ ያላችሁ በዚህም ገጽ የምትከታተሉ ንግስቲቱ በቀኝ ትቆማለች ማርያም ካልሆነች ማለት ነው የሚለውን ጥያቄ መጠየቅ ተገቢ ነው። ማለት ነው። የእንግሊዟ ንግስት ኤልሳቤጥ አትሆንም፣ የአሁኗን prime minister አትሆንም፣ የእናንተም እናት አትሆንም፣ የእናንተም አክስት አትሆንም፣ አያታችሁም አትሆንም። ምንም ብትሉ ማንም አትሆንም። ድንግል ማርያም ብቻ ነች። ሌላ መልስ ካላችሁ አሁን አምጡ። ማነች? አምላክን የወለደች ከድንግል ማርያም በስተቀር ማነች? 9 ወር ከ5 ቀን በማህፀኗ የጸነሰች ማነች? 4 ዓመት ያጠባች ማነች? ይታዘዝላት ነበር የተባለች ማነች? እናቴ ሆይ ከአንቺ ጋር ምን አለኝ ብሎ በቀኙ ቁጭ አርጓት ሰርጉ ቤት ውሃውን ወደ ወይን ጠጅ የለወጠላት ማነች? ከወደድክ እወቃት፣ ካልወደድክ የተወደድክ አትሆንም። የተወደደ ዮሐንስ በመስቀሉ ስር ለሚወደው ደቀ መዝሙር እናትህ እጁት አለ። እናት አትጡ፣ እወቁበት። ካጣችሁ እሳትና ውሃ አቅርብ ያለው ወደ ፈለግከው ላክ ነው። የአእምሮ ጉዳይ ነው። በገጽ የምትከታተሉን በዚህ ጉባኤ ያላችሁ የክፍል 2 ጥያቄዎቻችንን ጨርሰናል። የሶስተኛውን ክፍል ጥያቄ በጉባኤ ላላችሁት ቀጥታ፣ በገጽ ለምትከታተሉን ደግሞ በሚቀጥለው ክፍል ላይ